ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃው እንዲደርሱ ያድርጉ። ቪዲዮውን like በማድረግ ይጀምሩም። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ሰበር የድል ዜና ስናመራም የላሊበላ የአየር ማረፊያ ስራ ተቋርጧል። የአማራ ፋኖ በወሎ ደግሞም ድል ማድረጉን የተሰማው የአማራ ፋኖ በወሎ ላስታ ጀነራል አሳምነው ኮር በትላንትናው ዕለት ባደረገው ትንቅንቅ የአገዛዙ ላይ ከፍተኛ ድል መቀናጀቱን ከኮሩ ከፍተኛ አመራሮች ተነግሯል። በትላንትናው ዕለት መስከረም 22 2017 ዓ.ም ከጠዋት 2 ሰዓት እስከ 8 ሰዓት የአማራ ፋኖ በወሎ ላስታ አሳምነው ኮር በግራ አምባ፣ በቀኝ አበባ ወንዝና በጠዳ ተራራ በተደረገው ውጊያም የብልጽግና ሰራዊት ላይ ከፍተኛ ኪሳራ ማድረሱን የታወቀው። በዚህ ምክንያትም ያገዛዙ በላስታ ወረዳ በላስታ ከተማ ሙሉ ለሙሉ ኔትወርክ ያቋረጠም ሲሆን ወደ ቅዱስ ላሊበላ ከተማም በትላንትናው ዕለት የነበረው የአውሮፕላን በረራም እንደተቋረጠም የሹሃና ከተማ ነዋሪዎች በማነጋገር ችለናል። ወደ ቀጣይ ሰበር የድል ዜና ስናምራም ደቡብ ጎንደር እብናት ጎንደር ቁጣ ከወትሮ ገንፍሯል። እብናት ከተማንም ነበልባሎቹ በቁጥጥር ስር ውለዋል። የፋሽስት ስርዓቱን ከጦርነቱ ድሮን ቢጠቀምም በወገን ኃይል ላይ የደረሰ ቅንጣት ጉዳት የለም ያለው ለውጊያ የተላከችውም ሄሊኮፕተር ለጥቂት ከነበልባሎች ድሽቃ ከመመታት ለዜሮ ተርፋለች። የአማራ ፋኖ ጎንደር ዕዝ መሪ አርበኛ ሻለቃ ሀብቴ ወልዴም በውጊያው ላይ ርቀት ቀጥተኛ ትዕዛዝ እየሰጡ ጦሩ ሲመራ የአማራ ፋኖ በጎንደር እቴጌ ጣይቱ ክፍለ ጦር፣ ጉና ክፍለ ጦርና ጀነራል ውባንተ አበባው ክፍለ ጦር ጥምረት በመፍጠር እብናት ከተማን ነጻም አውጥተዋል። በጦርነቱም የበፋሽስቱ ኃይል ከፍተኛ መጠን ተመቶም ተደምስሷል። በውጊያውም ከጠላት ኃይል የተማረከ ከባድ መሳሪያ ውስጥም 2 ድሽቃም፣ 6 ብሬን፣ 3 ስናይፐር ተማርኳል። ብዛት ያለው ክላሽና ተተኳሽም ገቢ ሆኗል ተብሏል። በትላንትናው ዕለት በደቡብ ጎንደር ከጠዋት የጀምሮም እስከ ማታ በዘለቀ ውጊያም በመና መቀጠዋ በሚባል አካባቢ በፋሽስቱ ኃይልና በጀግኖች መካከል ከባድ የተባለ ትንቅንቅ ውጊያ ተደርጓል። በመና መቀጠዋ የአርበኛ ፋኖ ተሾመ አበባው የሚመራው የጎንደር ፋኖ በፋሽስቱ ኃይል ላይ አይቀጡ ቅጣት እየቀጣም የጠላትን ኃይል እንደ ጤዛ እያረግፈውም አምሽቷል። ጦርነቱ እስከ ማታ ድረስ ያላቆመ በመሆኑም ሙሉ በሙሉ ተከቦም እንደ ጌሾ እየተወቃም ይገኛል። እስካሁን በደረሰ መረጃ ድረስም ብዛት ያለው የፋሽስቱ መከላከያ ጎመን ሰራዊት ተደምስሶም ሙትና ቁስለኛ በመሆኑ ከአካባቢው መረጃ ምንጮች አግኝተናል። ከመስከረም 23 ጀምሮ ላልተወሰነ ጊዜ በመላው የአማራ ክልል መንገድ ዝግ ነው። ስለሆነም ተጓዦች፣ አሽከርካሪዎች፣ የተሽከርካሪ ባለንብረቶች ከወዲሁ ዝግጅት በማድረግ ከመጉላላት ራሳችሁን እንድትጠብቁ ሲሉ ጥሪ አስተላልፈዋል። ክልከላውም የተላለፈው የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎናም የአማራ ፋኖ ሸዋ ዕዝ ናቸው። በአማራ ክልል በተለያዩ ቦታ የሚገኙ ትምህርት ቤቶች የፋሽስቱ ካምፕ መሆኑ ቀጥሏል። የአገዛዙ ብልጽግና በጎንደር ዩኒቨርሲቲ ማራኪ ካምፓስም በርካታ ቁጥር ያለው ወታደርና ታንክ ማስገባቱን አንዳንድ ምንጮች ገልጸዋል። በአሁን ሰዓትም በጎንደር ዩኒቨርሲቲ ፋሲል ግቢ ተመራቂ ተማሪዎች ወደ ቴዎድሮስ ካምፕ እንዲዛወሩ የተደረገ ሲሆን የፌዴራል ፖሊስ እንዲያርፍበት የተደረገ እንደሚገኝም አንዳንድ ምንጮች ገልጸዋል። በተለይም ትናንት ማታና ዛሬ ጠዋት ረፋዱን በርካታ ፌዴራል ፖሊስ አባላት ወደ ፋሲል ካምፓስ እየገቡ ይገኛሉም ተብሏል። በአሁን ሰዓትም ተማሪዎች ከፍተኛ ስጋትና ውጥረት ላይ እንደሚገኙም ታውቋል። የጎንደር ከተማ ወጣትም ዛሬ ረፋዱን በአገዛዙ ኃይሎች እየታፈነም ወደማይታወቅ ቦታ በመውሰድ እየተረሸኑ እንደሆነም አንዳንድ የመረጃ ምንጮች ገልጸዋል። በአማራ ክልል በተለያዩ ቦታዎች አሁንም አፍነው ቀጥሏል። በደቡብ ወሎ ሐይቅ፣ ደሴ፣ ኮምቦልቻ በርካታ ሰዎች ታስሯል ሲሉም የአሌፍ ሚዲያ መረጃዎች ገልጸዋል። በደሴ ዙሪያ ማለትም ጢጣም፣ ሐይቅ ዙሪያ፣ ፓሶሜሌ፣ ጃሪ፣ ጨፌ፣ ሮቢት፣ ጎልቦም፣ ጭሳ ባሊማናም ውጫሌ ውርጌሳ ዙሪያም ከትላንት ምሽት ጀምሮም በአገዛዙ የብልጽግና የኔትወርክ አገልግሎት እንዳቋረጠም የመረጃ ምንጮች ገልጸዋል። በሰሜን ሸዋ ሮቢት ከተማ ደግሞም 30 ሰዎች፣ በደብረ ብርሃን ከተማ 17 ሰዎች፣ በሰላ ድንጋይ 6 ሰዎች መታሰራቸውን ለግሼ ሚዲያ የተላኩ መረጃዎች ገልጸዋል። ከታሰሩት ውስጥም ወጣቶች፣ የባንክ ማናጀሮች፣ የጸጥታ አካላት፣ የወረዳና የቀበሌ ኃላፊዎችም እንደሚገኙበት ምንጮቹ የገለጹ ሲሆን፣ በአስቸኳይ ጊዜ አዋጅ ባልታወጀበትና ሕግና ስርዓት በመጣስ የግለሰብ ቤት መበርበር፣ መዝረፍ፣ ማሰርና ድብደባ መፈጸም የአገዛዙ እብሪትን ሀገርና ሕዝብን መናቁን አመልካች እንደሆነም መረጃዎቹ ጠቅሰዋል። ክቡራን አድማጮቻችን ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ከሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። እስከዛው ግን ቻናላችን subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ጋር በማስቀመጥ እንዲሁም መረጃዎችን ለወዳጅ ዘመዶች share በማድረግ አብሮነታችሁ አይለየን እንላለን። በቸር ቆዩ።